እነዚህ አጠቃላይ አትክልቶች ናቸው። ይሄ የፈረንጅ ጎመን ይባላል። ጥቅል ጎመን ቀይ ነው፣ ቀይ ነው። ይሄኛው ደግሞ ጥቅል ጎመን ነጩ ነው። ይሄ ካሮት፣ ይሄ ቃሪያ፣ ነጭ ሽንኩርት፣ ቀይ ሽንኩርት ሽሪምሪ የተከተፈ ነው። ይሄ ደግሞ እነዚህን አንድ ላይ ቀላቅሎ በመስራት ቅደም ተከተሉን በማስተካከል ለቁርስም ሆነ ለራት ቀለል ያሉ ነገሮች ናቸውና እነዚህን ምግቦች አሁን ቀይ ሽንኩርቱን አሁን ደግሞ ነጭ ሽንኩርቱን ከተትኩት። ቃሪያ አልፎ አልፎ ገብቶብኛል፣ ግን ፈልጌው አይደለም። በኋላ ነው ቃሪያ የምጨምረው። አሁን ነጭ ሽንኩርት ነው እዚህ የማከተው። ትንሽ ነጭ ሽንኩርቱ ካሮት፣ ካሮቱ ትንሽ ከበሰለ በኋላ ጎመን እንጨምራለን። እያዋሃድኩት ነው። የተከተፈው ሽሪምሪ አከታተፍ ነው። ካሮቱን ሽሪምሪ ነው። ይሄ ቀዩን ጥቅል ጎመኑ ሽሪምሪ ነው የከተፍኩት። ሽሪምሪ ማለት ስላሽ ማለት ነው። አሁን ደግሞ ነጩን ጨምራለሁ። ነጩን ጥቅል ጎመን ያው የተለመደ ነው እሱ ሁሌም ነጩ ጥቅል ጎመን ሁላችንም ቤት ብዙ ጊዜ እንበለዋለን። አደርግና እንዴት እንደሚያምር ታውቃላችሁ። መልኩ ራሱ።
ይሄ ደግሞ ብሮኮሊ ነው። ብሮኮሊ ነው። አሁን የጨመርኩት ያለ ውሃ ጥብስ ተደርጋ የምትበላ ምግብ ስትፈልጉ በእንጀራ፣ ስትፈልጉ በዳቦ መብላት ይቻላል። እንደዚህ አድርጋችሁ ሰርታችሁ ለፓስታ ይሆናል፣ ለሩዝም ይሆናል። ይህን አሰራሩን ካሳየኋችሁ እናንተ ሩዙን ለብቻ ሰርታችሁ ለብቻው ሰርታችሁ ቀላቅላችሁ መብላት ይቻላል። ፓስታውንም እንደዛው ፓስታውን ቀቅላችሁ ይህን አትክልቱን ተጠቅማችሁ መብላት ይቻላል። በእንጀራ መብላት ይቻላል። እንደሚመቻችሁ። ዋናው አሰራር የምትመገቡትን አመጋገብ ብትፈልጉ በገብስ ዳቦ፣ ብትፈልጉ በስንዴ ዳቦ፣ ብትፈልጉ በእንጀራ፣ በጤፍ እንጀራ መብላት ይቻላል። ወንድሞቼና እህቶቼ፣ ወገኖቼ በሙሉ ይችን ትንሽ የማውቃትን እውቀት ላካፍላችሁ በማለት ነው። ጥቂቷን ላሳውቅ በማለት ነው። በጥቂቱ የታመነ በብዙ ይሾማል ስለሚባል ይችን ላስተዋውቃችሁ። ለምን እኔው ብቻ ሰርቼ እኔው ብቻ ልብላ ከማለት አንጻር ነውና ይችን ካወቃችሁ ወንደላጤዎችም ሴተላጤዎችም ቤተሰብም ይችን ለቁርስ ሰራ አርጋችሁ ለራትም ቀለል ያለ ነገር ነው እና እንድትበሉልኝ እንድትቀምሱልኝ ሰርታችሁት በጣም ስለምወዳችሁ ስለምፈልግ ነው። Okay፣ አሁን ደግሞ በመጠኑ ጨው እንጨምራለን። ጨው ነው የሰጠው እስካሁን። መቼም ምንም ቆንጆ አድርጋችሁ ብትሰሩ ጨው ከሌለው ምግብ እንደማይጣፍጥ ታውቃላችሁ። ባይሆን ሳይበዛ፣ ጨውም ሲበዛ በሽታ ስለሆነ ማለት ነው። አሁን ደግሞ ማሳረጊያውን የመጨረሻውን እጨምራለሁ። እሱም ቃሪያ፣ ቃሪያ የመጨረሻ ሊወጣ ሲል የሚጨመር፣ ቃሪያ መብሰል የለበትም። ምክንያቱም አብረን ስለምንበላው ባይበስል ይመረጣል። Wow፣ መልኩ መቼም ወጥቶ እስከሚበላው እንዴት እንደተጣጣ ከቀማሹ ጋር። ቀማሹ ደግሞ ምን አይነት አሪፍ ቀማሽ መሰላችሁ? ቀማሹ በጣም ቀማሽ ነው፣ አድናቂ ነው።
ምክንያት ቀማሹን አመሰግናለሁ። Wow፣ አያምርም? በጣም ያምራል አይደለም?
ያው በጣም ቆንጆ ነው። ውበቱ የሚያጠግብ እንጀራ ከምጣዱ ያስታውቃል እንደሚሉት አበው። እንዲህ የሚያምረው እስቲ ቀምሼ ጣዕሙን ልግለጸው። ጣዕሙ በእውነቱ በጣም ግሩም ነው። ጨው አመጣጠኑም በጣም ጥሩ ነው። ቆንጆ አትክልት።
ቪዲዮውን ከወደዳችሁት like፣ share እና subscribe አድርጉት።